በዓለም ላይ ከእናትና ከአባት ጋር እንደማደግ ደስ የሚል ነገር እንደሌለ መቼስ ሁላችንም እናውቃለን። ነገር ግን ሁሉም ሰው እድለኛ አይደለም። አንዳንዱ ያለ አባት ወይም ያለ እናት የሚያድግ አለ። በሚያሳዝን ሁኔታ ማንም ሳይኖር ብቻውን የሚያድግም አይጠፋም። የዛሬውን ቪዲዮ ከዚህ ነገር ጋር የሚገናኝ ነው። ሁሌም እንደምለው ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ስሙ ቶማስ ይባላል። የሚኖረውም አሜሪካ ሀገር ነበር። ቶማስ ሁሉም ሕፃን ልጅ እንደሚያድጉ ከቤተሰቡ ጋር ነበር ያደገው። ቤተሰቡም በጣም ደስተኛ ነበር። ነገር ግን አንድ ቀን ላይ ሁሉም ነገር ይገለባበጣል። ቶማስም ሲናገር እኔ እስከማውቀው ድረስ እናቴም ሆነ አባቴ በጣም ደስተኛ ነበሩ። እነሱንም ባየው ቁጥር ደስታ ይሰማኝ ነበር፣ ምክንያቱም የእነሱ ብቸኛ ልጅ ስለነበርኩ። በዚህም ሳቢያ ሁሉንም ነገር ያሟሉልኝ ነበር። ትዝ ይለኛል አንድ ቀን እኔና አባቴ ወደ ቤዝቦል ጨዋታ ለማየት ስንሄድ አባቴም በጣም ጨዋታውን ወዶት ነበር። እኔም የቤዝቦል ተጫዋች እንደሆንለት ፈለገ። ፈልጎም ብቻ አላቆምም፣ እኔን ማስተማር ጀመረ። የክሪስማስ በዓልም ሲደርስ የቤዝቦል መጫወቻ እንደ ስጦታ ሰጠኝ። እኔም በጣም ደስተኛ ሆንኩኝ። በገዛልኝም ነገር መጫወት ጀመርን። በዛ ሰዓት ሁላችንም ደስተኞች ነበርን። እናቴ ብቻ ነበረች ያዘነችው። ለምን እንደከፋት አልገባኝም ነበር። ስለዚህ ምን እንደተፈጠረ አልጠየቅኳትም። ልክ 6 ዓመት ስገባ ነበር በእናቴና በአባቴ መሃል አለመግባባት መኖሩን የተረዳሁት። አብዛኛውንም ጊዜ ይጨቃጨቃሉ። ሁሌም ሲነታረኩ የቤቱ ጥግ ላይ ሆኜ አያቸው ነበር። አንድ ቀንም ያልጠበቅኩት ነገር ይፈጠራል። እሱም አባቴ በንዴት እናቴን መደብደብ ይጀምራል። በዛን ጊዜ ውስጤ ባዶነት ተሰማው። በጣም ግራ ተጋባው። በድንገትም አባቴ እየጮኸ ይህን ቤት ለቅቄ እሄዳለሁ ሲል ሰማሁት። ከዚህ በላይ ልቋቋምሽ አልችልም ሲል ሰማሁት። እናቴም መሬት ላይ ወድቃ እያለቀሰች ነበር። በዚህም ጊዜ እኔ ወደ አባቴ ሄጄ እያለቀስኩኝ አባቴ እንዳትሄድ ብዬ መለመን ጀመርኩኝ። እሱም መኪናውን ይዞ ጥሎኝ ሄደ። የህይወቴም አስጠሊታው ቀን ነበር። ሁሌም ከትምህርት ቤት ስመለስ እሱ መምጣቱንና አለመምጣቱን ነበር check የማደርገው። ነገር ግን የውሃ ሽታ ሆኖ ይቀራል። እናቴም እኔን ማረጋጋት ብትሞክርም እኔ ከከባድ ድብርት ውስጥ ልላቀቅ አልቻልኩም። ከጊዜ ወደ ጊዜም የእናቴ ጥፋት ነው ብዬ ማሰብ ጀመርኩኝ። ካደግኩም በኋላ ከእናቴ ተለይቼ ሌላ ቦታ መኖር ጀመርኩኝ። በዚህም ጊዜ አባቴ አንድም ቀን መጥቶ አያውቅም ነበር። እኔ ግን መናፈቄን አላቆምኩም ነበር። ልክ 18 ዓመቴ ሲሞላኝ እናቴ መታመም ትጀምራለች፣ መስራትም ታቆማለች። እኔም እሷን ከማገዝ ይልቅ እርቃት ነበር። ከትንሽ ወራትም በኋላ እናቴ ትሞታለች። እኔ ግን ብዙም አላዘንኩም ነበር። አንድ ቀንም የእሷን ክፍል ስጠርግ ሁለት ደብዳቤ አገኘሁኝ። ልክ ከፍቼ ማንበብ ከጨረስኩኝ በኋላ ምን ያህል ጥፋተኛ እንደሆንኩኝ ተረዳሁ። ከመጀመሪያው ደብዳቤ እናቴ ይህን ሁላ ጊዜ ከኔ ስትደብቅ የነበረውን መረዳት ቻልኩኝ። አባቴ ከሌላ ሴት ጋር ሲሆን እንዳየችው ደብዳቤው አስረዳኝ። ያኔ አባቴ ለእኔ የበዓል ጊዜ ስጦታ ሲሰጠኝ የከፋት በዚህ ሰበብ እንደሆነም ተረዳሁኝ። እሷ ይቅርታ አድርጋለት እንደ አዲስ ለእኔ ስትል ህይወቷን ከእሱ ጋር ለመጀመር እንደወሰነች ደብዳቤው አስረዳኝ። በዛ ሰዓትም ማመን አልቻልኩም። ይህን ሁላ ጊዜ እናቴን መውቀሴ ይከነክነኝ ጀመር። ሁለተኛውን ደብዳቤ ደግሞ ሳነበው ሙሉ ለሙሉ ራሴ እንድጠላ አደረገኝ። ደብዳቤው ከአባቴ ነው። ሌላ ቤተሰብ እንዳለውና የራሱም ህይወት እንዳለው ይናገራል። እኔና እናቴንም እንደማይፈልግ በደብዳቤው ሰፍሯል። ከዚህ በኋላም ለእናቴ ደግማ ደብዳቤ እንዳትጽፍለት አስጠንቅቋታል። አዲሱ አድራሻውም ደብዳቤው ላይ ተጽፏል። እኔ ይህን ሁላ ጊዜ አባቴ የሰጠኝን የቤዝቦል መጫወቻ እስካሁን ድረስ አስቀምጬዋለሁ። ምን እሱ ብቻ፣ እሱ እንደፈለገውም የቤዝቦል ተጫዋች ሆኛለሁ። ምናልባትም አንድ ቀን መጥቶ ያየኛል ብዬ አስብ ነበር። ነገር ግን ከአሁን በኋላ ሁሉም ነገር አስጠላኝ። አንድ ቀንም ደብዳቤው ላይ በተጻፈው አድራሻ ወደሚኖርበት ሄጄ በመስኮት ስመለከት ከአዲሱ ቤተሰቦቹ ጋር ደስተኛ እንደሆነ አየሁት። እንደምንም እንባዬን ተቆጣጠሬ ወደ ቤቱ በር ሄጄ አንኳኳው። ከዛም አባቴ ከፈተው። ወዲያውኑም አይኑ ላይ እያፈጠጥኩኝ ሕፃን እያለሁ የሰጠኝን የቤዝቦል መጫወቻ ይኸው ውሰደው ያንተ ነው ብዬ ሰጠሁት። ከዛም አንድም ቃል ሳልናገር ጀርባዬን ሰጥቼው ጥየው ሄድኩኝ። ወደ እናቴም መቃብር ሄጄ እናቴን ይቅር በይኝ ብዬ ማልቀስ ጀመርኩኝ። የቶማስ የመጨረሻው ታሪክ ይህን ይመስላል። ከዚህ ቪዲዮ አንድ ትልቅ ትምህርት እንማራለን። እሱም አንድ ሰውን ከመውቀሳችን በፊት ያለበትን ሁኔታ ማጣራት እንዳለብን ያስተምረናል። ታሪኩ ከተመቻችሁ እንደተለመደው ቪዲዮን like ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።